ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ስለ DV አሞላል tutorial ልንሰራላችሁ ነው። የዲቪ 2023 መሞላት ተጀምሯል። ስለዚህ እናንተም ቤታችሁ ሆናችሁ በስልካችሁ ወይም በኮምፒውተራችሁ እንዴት መሙላት እንደምትችሉ ቪዲዮ እንሰራላችኋለን። እስከ መጨረሻው ተከታተሉን። ትኩረታችን ከኛ ጋር አድርጉ። ወደ አሞላሉ እንገባለን። መጀመሪያ browser ትከፍታላችሁ። Browser ኡ ላይ DV program ብላችሁ መሙላት ትችላላችሁ። DV program ብላችሁ እንደሚታየው መሙላት search ማድረግ ትችላላችሁ። ጉግል ላይ search ስታረጉ አለ ላይ የሚመጣላችሁ electronic diversity visa የሚለውን click ታደርጋላችሁ ማለት ነው። Click እናደርጋለን። ስለዚህ መጥቶልናል ማለት ነው። አሁን ፔጁ የመጀመሪያ ስራችን ስልካችን ላይ የምንጠቀም ከሆነ ወደ desktop መቀየር አለብን። ስለዚህ ከላይ ያለችው ሶስት dot አለች። ከላይ ሶስት dot የምትላለች browser ኣችን ላይ። ስለዚህ ወደ ታች ስንወርድ desktop site የሚል አለ። Desktop site ላይ እናደርጋለን ማለት ነው። ስለዚህ አሁን በኮምፒውተር የኮምፒውተር መልክ ይዞልናል ማለት ነው። እና መሙላት መጀመር እንችላለን። አሁን እታች begin entry የሚል አለ። Begin entry የሚል button አለ። እሱን እነካለን። ስለዚህ አሁን መጥቶልናል ማለት ነው። ቀጥሎ የሚመጣልን authentication code የሚል አለ። እሱን ቁጥር ማስገባት አለብን ማለት ነው ቦታው ላይ። ስለዚህ ቁጥሩን በደንብ ማየት አለብን። ለምሳሌ እኔ P3KHNC ነው የሚለው። እነዚህን ቁጥር በደንብ በጠየቀን መሰረት ማስገባት አለብን ማለት ነው። P3KHNC። አሁን ሞልቻለሁ authentication code ኡን። Submit ማድረግ እችላለሁ ማለት ነው። Submit እላለሁ። አሁን መጥቶልናል ማለት ነው። ፎርሙ ሁለት part አለው። ፎርሙ የመጀመሪያ part መጥቶልኛል። ፎርሙን በደንብ መሙላት አለብኝ። ያለ ስህተት በጥንቃቄ ነው መሙላት ያለባችሁ እናንተም። ስለዚህ ፎርሙ ላይ አንደኛ ላይ name ይላል። Name የሚለው ላይ ስማችን እስከ አያት ድረስ ማስገባት አለብን። Last name ወይ family name የሚል አለ። Last name ላይ የአያታችን ስም ነው ማስገባት አለብን ማለት ነው። ለምሳሌ የአያት ስም አበበ ከሆነ አበበ፣ የራሳችሁን የአያት ስም ማስገባት ትችላላችሁ። First name የመጀመሪያ ስማችሁን ታስገባላችሁ። እዚህ ጋር ለምሳሌ ናኦል ብል ናኦል ላለው። Middle name ደግሞ የአባት ስም ነው እዚህ ጋር የሚገባው። ከበደ ማለት እችላለሁ። ከበደ ላለው ስም ጨረስኩ ማለት ነው። እሺ፣ ቀጥሎ ሁለተኛ ላይ gender የሚል አለ። ጾታ ነው እዚህ ጋር male ወይ female። እኔ male እላለሁ። Male። ወደ ሶስተኛው ላይ እንሄዳለን። በ birth date ልደት ቀን ማለት ነው። Month ወሩን ትሞላላችሁ፣ ታስገባላችሁ። ለምሳሌ አንደኛ ወር በግሪጎሪ ነው የምትሞሉት ማለት ነው። ቀኑ 5 ከሆነ ምሳሌ 1997 ማለት ትችላላችሁ። የራሳችሁን የልደት ቀን መሙላት አለባችሁ። በተለይ ደግሞ የትምህርት ማስረጃችሁ ጋር ማያያዝ የምትፈልጉ ሰዎች የስምንተኛ ክፍል ወይ ደግሞ የትራንስክሪፕታችሁ ላይ ያለውን የልደት ቀን ጋር ብታመሳስሉ አሪፍ ነው። እንደዛ ብትሞሉ ይመረጣል ማለት ነው። ስለዚህ ወደ አራተኛ እንሄዳለን። አራተኛ ላይ city where you born ይላል። የትውልድ ከተማችሁ ማለት ነው። ለምሳሌ አዲስ አበባ ማለት እችላለሁ። እናንተም የራሳችሁን መሙላት ትችላላችሁ። አዲስ አበባ ለ sample ምን ነው ማለት ነው እዚህ ጋር እየሞላሁ ያለሁት። አምስተኛ ላይ country where you born ይላል። የተወለድክበት አገር ማለት ነው።
ኢትዮጵያ እላለሁ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የሚል ትመርጣላችሁ ማለት ነው። ውጭ የተወለዳችሁ ሰዎች ደግሞ እዛ የተወለዳችሁበትን ሀገር ትሞላላችሁ ማለት ነው። ስድስተኛ ላይ country of eligibility for the DV program ይላል። ሀገራችሁ DV የመሙላት ፍቃድ አላት የሚል አይነት ነው። ስለዚህ yes ማለት አለባችሁ። እዚህ ጋር yes የሚለው ላይ click ታደርጋላችሁ። ፍቃድ ከሌለ መሙላት አይቻልም። ስለዚህ ስድስተኛ ጨርሰናል። ወደ ሰባተኛ ፓስፖርት ይላል። ፓስፖርት ያላችሁ ፓስፖርት ላይ ያለውን information ብትሞሉ ይመረጣል። ፓስፖርት የሌላችሁም option አለ ታች B ላይ ማለት ነው። A ላይ passport information ነው። B ላይ ሌላ ፓስፖርት የሌላችሁ B ላይ ትሞላላችሁ። ፓስፖርት ያላችሁ ብትሞሉ ይመረጣል በብዛት። ስለዚህ ፓስፖርት ላይ የሚጠይቀንን ስምና ሌላ የፓስፖርት ቁጥር እና expiration date፣ expire የሚያደርግበት ፓስፖርቱ እሱን እንሞላለን ማለት ነው። እዛ ከላይ የሞላነው ስም ላይ የሞላነው እንትን አለ፣ እሱን ድጋሚ ትሞላላችሁ እዚህ ጋር። ለምሳሌ last name የአያት ስም አበበ ብዬ ነበር ቅድም፣ እሱን እደግማለሁ ማለት ነው። እዚህ ጋር first name ናኦል ነው አልኩት። እዚህ ጋርም እሱን ነው የምጽፈው። Middle name ከበደ ነው አልኩት። ድጋሚ እሱን ነው የምጽፈው ማለት ነው። አሁን ስም የፓስፖርት ስም ጨርሻለሁ። ፓስፖርት ላይ ያለውና ላይ የተጻፈው ስም ተመሳሳይ መሆን አለበት። ፓስፖርት ቁጥር የሚል አለ እዚህ ጋር። ፓስፖርት ያላችሁ የፓስፖርታችሁን ቁጥር ማስገባት ትችላላችሁ። ለምሳሌ ለ sample ላስገባ እኔ ቢብዬ ለምሳሌ ነው ይሄ እንደዚህ አይነት ቁጥር ቢሆን የራሳችሁን ታስገባላችሁ ማለት ነው የፓስፖርት number ኣችሁን። ቀጥሎ passport expiration date፣ ፓስፖርቱ ከአገልግሎት ውጭ የሚሆንበት ቀን ታስገባላችሁ። ቀኑን ማስገባት አለባችሁ። ፓስፖርት ላይ ያለውን ቀን ማለት ነው። ለምሳሌ 5 ብንል እሺ expiration date ኡን ታስገባላችሁ። ከዛ ቀጥሎ country ና ሀገሩን ታስገባላችሁ። ፓስፖርት የተሰጣችሁ ሀገር እዚህ ጋር ኢትዮጵያ ማለት እችላለሁ። የሌላ ሀገር ፓስፖርት ያላችሁ ሰዎች ደግሞ እሱን ነው የምትሞሉት። ስለዚህ እንደዚህ ይቀጥላል ማለት ነው። B ላይ አለ ቅድም ያልኳቸው ማለት ነው። ፓስፖርት የሌላቸው ሰዎች እዚህ ጋር option አለ። ፓስፖርት ለሌለ ሰው option አለ እዚህ ጋር ማለት ነው። ስለዚህ ምክንያቶች አሉ ፓስፖርት ለሌላቸው ሰዎች። አቤት። ስለዚህ ሶስት ኦፕሽኖች አሉ እዚህ ጋር። የመጀመሪያው stateless ይላል፣ no nationality፣ ዜግነት ስለሌለኝ ነው የሚል ምክንያት ለማቅረብ ነው ማለት ነው። ሁለተኛ a national of communist controlled country or unable to obtain ፓስፖርት from any my government ይላል። የኮሚኒስት አገር ዜጋ ነኝ፣ ስለዚህ ፓስፖርት መውሰድ አልቻልኩም የሚል ምክንያት ለማቅረብ ሌላ option ነው ይሄኛው ማለት ነው። ሶስተኛው unable to obtain passport and have received an individual waiver of passport requirement by Secretary of Homeland Security Secretary የሚል አለ። ከሶስቱ አንዱ ምክንያትን መርጣችሁ ማስገባት ትችላላችሁ ማለት ነው። ነገር ግን ፓስፖርት የሌላችሁ ሰዎች ፓስፖርት እንዳለ ሰው ብትሞሉ፣ ባይኖራችሁም ዝም ብላችሁ ብትሞሉ፣ ፓስፖርት እንዳለ ሰው ብትሞሉ በኋላ ማስተካከል የሚቻልበት ሁኔታ ስላለ እንደዛ ብትሞሉ ይሻላል። Passport number የሚለውን ዝም ብላችሁ ታስገባላችሁ። እሱም ብዙም check አይደረግም ፓስፖርት ቁጥር። ስለዚህ ፓስፖርት ስታወጡ ማስቀየር ትችላላችሁ ማለት ነው እነዚህን ነገሮች። ፓስፖርት እንዳለ ሰው ብትሞሉ ነው የሚመረጠው። ነገር ግን ሌላም option አለ ማለት ነው እዚህ ጋር የተቀመጠው። ስለዚህ እንደዚህ መሙላት ትችላላችሁ የፓስፖርት ነገሮች ማለት ነው። ቀጥሎ ያለው ፎቶግራፍ ነው። ስምንተኛ ላይ ያለው ፎቶግራፍ አስገቡ ይላል።
ስለዚህ ጥንቃቄ ማድረግ ያለባችሁ ፎቶ ስታስገቡ፣ ከዚህ በፊት DV ሞልታችሁ የምታውቁ ሰዎች ስለ ፎቶ ታውቁታላችሁ። ፎቶ 600 በ600 pixel መሆን አለበት የምታስገቡት ፎቶ። ፎቶዎችን edit ማድረግ አለባችሁ የራሳችሁን ፎቶ። ስለዚህ የሚታይ ፎቶ መሆን አለበት። ስለ ፎቶ ምናምን የማታውቁ ሰዎች ደግሞ እዚህ ጋር ማንበብ ትችላላችሁ፣ ስምንተኛ ላይ ያለውን instruction ኦች ማለት ነው። እና የፎቶ example ኦች አሉ እዚህ ጋር። ስለዚህ እነዚህን ፎቶ instruction ኦች አንብባችሁ ማስገባት ትችላላችሁ። ስለዚህ እኔ የመረጥኩት ፎቶ አለ። Choose new photo እላለሁ። Choose new photo ሲል እኔ ለ sample የኦባማን ፎቶ ነው መረጥኩት። እንደዚህ ያስገባለሁ ማለት ነው። ፎቶ ርዝመቱና ወደ ጎንም እኩል መሆን አለበት። 600 pixel መሆን አለበት ሁለቱም። ስለዚህ እንደዚህ ነው የምታስገቡት ማለት ነው። ስለ ፎቶ ጨርሰናል። ቀጥሎ ያለው ስለ ኢሜይል እና address ነው የምታስገቡት ዘጠነኛ ላይ። ስለዚህ in care of የሚለው optional ነው፣ ማለፍ ትችላላችሁ እሱን። እሺ፣ address line one የሚል አለ። Address ለምሳሌ አዲስ አበባ፣ አዲስ አበባ ኢትዮጵያ ማለት ትችላላችሁ። Address line two የሚል አለ። እሱን መዝለል ትችላላችሁ። Option ነው፣ optional ነው። ቀጥሎ ያለው city or town ይላል። አዲስ አበባ ማለት ትችላላችሁ። District፣ county፣ province or state የሚል አለ። ክልል፣ ከተማ የፈለጋችሁትን ወይ ሀገርም መሙላት ትችላላችሁ። እኔ ለምሳሌ ኢትዮጵያ ማለት እችላለሁ። እዚህ ጋር ክልልም መሙላት ይቻላል። እንደዚህ ነው የምትሞሉት። ቀጥሎ ያለው postal code የሚል አለ። Postal code ወይ zip code የሚል አለ። እሱን ለምሳሌ የአዲስ አበባን ፖስታ ቁጥር ማስገባት ትችላላችሁ። ወይ ደግሞ አለማስገባትም ይቻላል። ከስር no postal code የሚል አለ። እሱን መንካት ትችላላችሁ። ነገር ግን የአዲስ አበባ ወይም የሌላ ከተማ ፖስታ ቁጥር ማስገባት ትችላላችሁ። ለምሳሌ የአዲስ አበባ 1000 ነው የፖስታ ኮዱ፣ 1000 ብላችሁ ማለፍ ትችላላችሁ። እንቀጥላለን። ቀጥሎ ያለው country የሚለው ነው። እሱን እንመርጣለን። ኢትዮጵያ እላለሁ እዚህ ጋር። ውጭ ያላችሁ ያላችሁበትን ነገር መሙላት ትችላላችሁ። ኢትዮጵያ። እሺ፣ ቀጥሎ 10ኛ ላይ ደርሰናል። 10ኛ ላይ country where you live today ይላል። አሁን የምትኖሩበት አገር ታስገባላችሁ። Select ማድረግ ትችላላችሁ። ኢትዮጵያ፣ ኢትዮጵያ እላለሁ ታች ላይ። እሺ፣ ኢትዮጵያ የሚል አለ። 11ኛ ላይ ደርሰናል። Phone number የሚል አለ። ስልክ ቁጥራችሁን ማስገባት አለባችሁ። Optional ይላል፣ ግን ብታስገቡ አሪፍ ነው። እንድታስገቡ እኔም recommend አደርጋችኋለሁ። 11 sample ነው። 13፣ 14። እሺ፣ ስልካችሁን ታስገባላችሁ እንደዚህ። 12ኛ ላይ ደርሰናል። 12ኛ ላይ email address ነው የሚጠይቀን። Email address ኣችሁን ማስገባት አለባችሁ። እዚህ ጋር ኢሜይል የሚጠቅማችሁ DV ለማየት አይደለም፣ result ኡን ለማየት አይጠቅማችሁም። ኢሜይል የሚጠቅማችሁ DV ከደረሳችሁ በኋላ process ስትጀምሩ፣ process ጀምራችሁ information በዚህ ነው የሚልኩላችሁ ማለት ነው። ብዙ ሰዎች በኢሜይል ይደርሰናል፣ DV ከደረሰን በኢሜይል ይላክልናል የሚለው ነገር እሱ ትክክል አይደለም። ይሄ ኢሜይል የሚያስፈልገው DV እጣው ከደረሳችሁ በኋላ የምትጨርሱት አንዳንድ ነገሮች በዚህ ነው የሚላክላችሁ ማለት ነው። ለእሱ ይጠቅመናል። ኢሜይላችሁን ታስገባላችሁ። ለምሳሌ እኔ sample email አስገባለሁ። ከዛ confirm ማድረግ አለባችሁ።
Space አያስፈልግም። ኢሜል እያስገባው ነው። Confirm ማድረግ አለባችሁ ኢሜላችሁ። Space እያለኝ ነው። ስለዚህ space ማጥፋት አለባችሁ ኢሜላችሁ ላይ። እንቀጥላለን። 13ኛ ላይ ደርሰናል። 13ኛ ላይ የትምህርት ደረጃ ነው የሚጠይቀን። እዚህ ጋር በጣም በትኩረት መሙላት ያለባችሁ፣ በጥንቃቄ መሙላት ያለባችሁ primary school የሚል አለ፣ high school no degree የሚል አለ፣ high school degree የሚል አለ፣ vocational school የሚል አለ፣ some university course የሚል አለ፣ university degree የሚል አለ። DV ብዙ ጊዜ የሚፈልጉት minimum university degree ነው። High school፣ primary ብላችሁ ከሞላችሁ መጀመሪያውኑ ወድቃችኋል፣ አይቀበሏችሁም ማለት ነው። ስለዚህ application ኣችሁን discard ነው የሚያደርጉት ከዲግሪ በላይ ከሞላችሁ ወይም ዲግሪ የሌለው ሰው ሲሞላ ማለት ነው። ስለዚህ ከዲግሪ በላይ ነው መሆን ያለበት። ብዙ ሰው የሚሸወደው እዚህ ጋር ነው። ስለዚህ ዲግሪ ያላችሁ ሰዎች DV ብትሞሉ ይመረጣል። እድሉም ሰፊ ነው የሚሆነው እንደዛ ስትሞሉ። ብዙ ጊዜ ሰው DV የማይደርሰው በዚህ ምክንያት ነው ይባላል። High school ብሎ የሚሞላ አለ፣ primary school ብሎ የሚሞላ አለ፣ vocational school ብሎ የሚሞላ አለ። ስለዚህ ከዩኒቨርሲቲ ዲግሪ የሚለው ከዛ በላይ graduate የሚል አለ፣ እሱ መሙላት ትችላላችሁ። ማስተርስ ያላችሁ ማስተርስ፣ ዶክተሬት ያላችሁ ዶክተሬት፣ እነዚህን ነው መሙላት ያለባችሁ እንጂ ከዲግሪ በታች ከሆነ አይቀበሉም ማለት ነው። Application ኑ አይቀበሉም ማለት ነው። ስለዚህ እኔ ለ sample university degree ብዬ አልፋለሁ ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ አለባችሁ። ቀጥሎ ስለ ጋብቻ ነው። Current marital status ይላል። ያገባ፣ ያላገባ፣ divorce ያደረገ፣ እነዚህ ነው መሙላት ያለባችሁ። መጀመሪያ ያላገባ unmarried ብላችሁ የምትሞሉት ያላገባችሁ ሰዎች፣ ያገባችሁና የእናንተ ጓደኛ ወይ ፍቅር ሚስታችሁ ወይ ባላችሁ የአሜሪካ ዜጋ ከሆነ married and my spouse is not ካልሆነ ማለት ነው። Not የ US citizen፣ የአሜሪካ ዜግነት የሌለው ነው። ግን አግብታችሁ ፍቅረኛችሁ ወይም ባላችሁ የአሜሪካ ዜጋ ካልሆነ married and my spouse is not US citizen ማለት ትችላላችሁ። ቀጥሎ married and my spouse is US citizen፣ የአሜሪካ citizen ካላችሁ እሱ መሙላት ትችላላችሁ። Divorced የሚል አለ፣ widowed፣ legally separated የሚል አለ። እኔ ለምሳሌ unmarried ብዬ ነው የሚሞላ። እዚህ ጋር እንደዚህ ትሞሉታላችሁ ማለት ነው። 15ኛ ላይ ደርሰናል። 15ኛ ላይ በተለይ እዚህ ጋር married የሆነ ያገባ ሰው ልጅ ካለው፣ ልጅ ካላችሁ የልጆቹን ብዛት ታስገባላችሁ ማለት ነው። ለምሳሌ እኔ unmarried ብዬ ስለሞላው ዜሮ ነው፣ ዜሮ ብላችሁ ነው ያላገባ ሰው ዜሮ ብሎ ነው መሙላት ያለበት። ዝም ብሎ ማለፍ አይቻልም ይሄን space ማለት ነው። ስለዚህ ያገባ ሰው ደግሞ ሌላ ቁጥር ባስገባ የልጆቹን ስም list ያመጣልኛል። ስለዚህ እሱን መሙላት አለባችሁ ያገባችሁ ሰዎች ማለት ነው። ስለዚህ part one ን ጨርሰናል ማለት ነው። እንደምታዩት ቀጥሎ continue ማለት አለባችሁ። ከጨረስን በኋላ እዚህ ጋር continue የሚል አለ። እሱን ትነኩታላችሁ ማለት ነው። Part one ጨርሰናል። ሁሉንም information እስከ 15 ድረስ ሞልተናል።
ወደ ሁለተኛው page ለመሄድ continue ትሉታላችሁ ማለት ነው። Continue እላለሁ እንደዚህ። ስለዚህ ወደ ቀጣይ page ያልፋል ማለት ነው። እንግዲህ እንደምታዩት load ካረኩ በኋላ እንደዚህ ይመጣልኛል part two ላይ ማለት ነው። ሁሉንም information part one ላይ የሞላሁትን ድጋሚ ያመጣልኛል። ስለዚህ እንደምታዩት ሁሉም information የሞላሁት information እዚህ ጋር አለ። ስለዚህ check ማድረግ አለብኝ ማለት ነው። የሞላሁት ትክክል ነው ወይስ ስህተት አለበት የሚለውን ማጣራት አለብኝ። እናንተም እንደዛ ነው ማድረግ ያለባችሁ። የሞላችሁት ድንገት ስህተት ከሆነ ድጋሜ edit ለማድረግ check ማድረግ ያለባችሁ፣ የሞላችሁትን ነገር በጥንቃቄ check ማድረግ ያለባችሁ። ስለዚህ ስህተት ካለበት ከላይ go back to part one የሚል አለ። Go back to part one የሚሉን ትነኩታላችሁ። ከዛ edit ማድረግ ይቻላል ማለት ነው። ድጋሜ edit አድርጋችሁ ማስገባት ትችላላችሁ ማለት ነው። እንደዚህ ከሞላን በኋላ ጨርሰናል። ሁሉም ነገር አልቋል። አሁን በቃ ሞልታችኋል፣ DV ሞልታችኋል፣ የ DV information ሁሉንም አስገብታችኋል። አሁን የሚቀረው submit ማድረግ ነው። Information ኣችሁን submit ማድረግ አለባችሁ ከጨረሳችሁ በኋላ። ስለዚህ ታች ላይ submit የሚል አለ። እሱ ላይ ትነካላችሁ ማለት ነው። Submit ብላችሁ ሁሉንም ነገር መጨረስ ትችላላችሁ። Submit ትሉታላችሁ ከጨረሳችሁ በኋላ ማለት ነው። ስለዚህ submit ካረጋችሁ በኋላ የሚመጣላችሁ አለ፣ success ይላል። ጨርሳችኋል ማለት ነው። Information ኣችሁ አለ፣ ስማችሁ አለ። እዚህ ጋር confirmation number የሚለው ወሳኝ ነገር ነው። እሱን መያዝ አለባችሁ። የዲቪ ውጤቱን ስታዩ በዚህ confirmation number ነው የምታዩት። ስለዚህ ይሄን ቁጥር ኮፒ ማድረግ አለባችሁ፣ save ማድረግ አለባችሁ፣ ማይጠፋ ቦታ ማስቀመጥ አለባችሁ። ቁጥሩን እዛ ላይ ያለው code select አድርጉና save አድርጉት። ስለዚህ ኮፒ አድርጋችሁ ማስቀመጥ ትችላላችሁ። በሱ እጣው ስወጣ check ታደርጋላችሁ ማለት ነው። ስለዚህ ጨርሳችኋል። DV ሞልታችሁ ጨርሳችኋል። ሁሉም step ኦች ይሄን ይመስላሉ። እናመሰግናለን ስለተከታተላችሁን። ያልገባችሁ ነገር ካለ ደግሞ ድጋሜ ማየት ትችላላችሁ። ይህን ቪዲዮ በድጋሜ ወይ download አድርጋችሁ ወይ ኦንላይን ማየት ትችላላችሁ። እናመሰግናለን ስለተከታተላችሁን። ቻናላችን subscribe አድርጉት፣ share አድርጉ፣ like አድርጉ። እናመሰግናለን። Thank you።